ትላለች። በረመዳን ቀን ግንኙነት ማድረግ ፈጽሞ አይፈቀድም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁን ብዝዝት ያደርግልኝ። በድጋሚ ለተከበረው ለሸህሩ ረመዳን እንኳን አደረሳችሁ ከነሞላው ቤተሰቦቻችሁ የሰላምና የደስታ የአፍያ መልካም የረመዳን ወር እመኛለሁ ማለት ነው። እንዲሁም ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም የደወል ምልክቷን በመጫን እችን የጆሮ ምልክቷን ጠቅ ስታደርጓት የምለቃቸው ቪዲዮዎች ለእናንተ ተደራሽነት ይኖራቸዋል። ከእናንተ የሚጠበቀው like፣ share ማድረግ ብቻ ነው። ተወዱ እንድታበረታቱ በአክብሮት ጠይቃለሁ። በተረፈ كيف الصحة كيف الأمور كلهم تمام كلهم مزبوط تمام እና كويس ነው አይደል? ሲቀጥል ያው ትንሽ አንድ ኡስታዝ ከባድ መልእክት አለው። ይሄም መልእክቱ ምንድን ነው? ለባለትዳሮች ማለት ነው። እንግዲህ ይሄው ረመዳኑን ዛሬ ገና አንድ ብለን እየጀመርነው ነው። ገና ከመጀመራችን በፊት ጥያቄው በጣም የፈትዋ ጥያቄ ተጧጥፎ ተነስቷል። ይሄ ምንድነው? ጥያቄዎቹ ባለትዳር ናቸው። እሱ ምንድነው? ወረ ከባድ ነው ወይ ምን ነው ባለትዳሮች ተው እንጂ መሬት ጨብጡ፣ ጭራሽ በቀን ግንኙነት ማድረግ ይቻላል ወይ ነው የሚሉት። ኧረ ያስፈራል ወይ ምን ነው እናንተ መሬት ጨብጡ እንጂ ቆይ ተረጋጉ። የት ለመድረስ ነው አሁን? እንደው እችን 30 ቀን መሰበር መሰበር እንደው አቅታችሁ። ለማንኛውም ተረጋጉ። 5 ቀን ናት እውነት አይቆይም ደግሞ ረመዳኑ። ምክንያቱም ጥሩ ነገር የሚጠቅም ነገር ስለሆነ የሚጠቀም ይጠቀምበታል። ግን ይሄ ነገር ደግሞ በቃ አምስቷ ስድስቷ ቀን ተተነሳች ፊው ነው የሚለው አይቆይም ማለት ነው። ስለዚህ ባለው ጊዜ ኢንሻአላህ እንግዲህ ተጠቃሚ አድርገን ለማለት እወዳለሁ። እናም ያው ኡስታዝ እንግዲህ መልስ የሰጠውን በደንብ አድርጎ አብራርቶ ፍንችክ አድርጎ ዲቅዲቅ አድርጎ መልስ የመለሰው አለ። ወደ እሱ ወስዳቸዋለሁኝ። እና በዚሁ አጋጣሚ እንግዲህ ለባለትዳሮች ሶበር አድርጎ ትንሽ መሬት ጨበጥ አድርጎ እስከሚፈታ ድረስ እንኳን ባትቸኩሉ ጥሩ ነው ባይነኝ እኔ በራሱ ማለት ነው። እኔ እንኳን ፈትዋ ሰጭ አይደለሁም፣ ግን እንደራሴ ማለት ነው። እና በተቻለ እምቢ ታለ ታላስቻላችሁ ሌላ class ቀይሩ። ኧረ ጉድ እኮ ነው። ዋይ እምቢ ታለ ሌላ class ተከራይና ቆይ እዛ ተቀመጥ ረመዳን ውስጥ ይወጣ በይወሱንም ማለት ነው። እወሳለት አለ ታለ ጉድ እኮ ነው። ወዴት ለመድረስ ነው? ወዴት በራቸው ልትሄዱ ነው? እቺ ነገር ሁልጊዜም ትደጋገማለች። ግን እንደው ደግሞ እኮ በቀን በቀን ጭራሽ ሙጫ ልጅ እኮ የሚመልሰው ፈትዋ ነው። ግን ደግሞ እንደው ወደ ማሰሪያው ግድም እንኳ እያሰር ነበር እንደው አመለጠ ቢባል እንደው ቢሻው ይሻላል። ለማንኛውም አሁን ወደ ቪዲዮ ወስዳችኋለሁ። በጥሞና ተከታተሉት። ያው like እና share ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ የቤተሰብ አባል እንድትሆኑ ተወዲሁ በአክብሮት ጠይቃለሁ። ይመቻችሁ። አሁን ቀጥታ ወደ ቪዲዮ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? ለባለትዳሮች በረመዳን ግንኙነት ማድረግ ይፈቀዳል ወይንስ አይፈቀድም ትላለች። በረመዳን ቀን ግንኙነት ማድረግ ፈጽሞ አይፈቀድም። ረመዳን ማታ ሌሊት ላይ ችግር የለውም። ከፊጥራ በኋላ ትችላላችሁ እስከ ስሁር ድረስ ባለው ጊዜ ሌሊት። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል በቀራ ላይ ሲናገር እንዲህ ብሏል። ኡሒለ ለኩም ለይለተ ሲያም ረፈሱ ኢላ ኒሳኢኩም፣ በጾም ሌሊት ከሚስቶቻችሁ ጋር ግንኙነት ማድረግ ተፈቅዶላችኋል ይላል። በጾም ቀን ደግሞ ክልክል ነው የሚለውን ትረዳላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም አጥብቀው ከልክለዋል በጾም ቀን ግንኙነት መፈጸምን። ግልጽ ነው አይደለም? በጾም ቀን መገናኘት ከፈለገ ባል ሚስት አይቻልም፣ ሐራም ነው፣ አላህን ፍራ ብላ ልትከለክለው ይገባል። ግልጽ ነው። ሁለቱም ሊቆጠቡ ይገባል። እስከ ፊጥራ ድረስ መታገስ፣ ከዚያ በኋላ እስከ ስሁር ድረስ እንደፈለግ። እሺ፣ በጾም ቀን ተሳስቶ ግንኙነት የፈጸመ ሰው ቅጣቱ ምንድን ነው ወደሚለው እንምጣ። አንደኛ ይህን ኃጢአት ስለፈጸመ ተውበት ሊያደርጉ ይገባል ወደ አላህ ስብሓነሁ ወተዓላ፣ ዳግም ወደዚህ ኃጢአት ላይመለሱ። ሁለተኛ የዚያን ቀን ቀዷ ማውጣት አለባቸው አንዱን ቀን፣ ምክንያቱም አፍጥረዋል፣ ኸላስ የዚያ ቀን ጾም ተበላሽቷል። ሶስተኛ ከፋራ የሚባል ነገር አለ፣ ቅጣት አለው። ግልጽ ነው አይደለ? ያንን ኃጢአት በመፈጸማቸው በረመዳን ቀን በመገናኘታቸው ምህረትን ሊያገኙ የሚችሉበት ቅጣት ምንድን ነው? 2 ወር በተከታታይ መጾም። ይህ ነው። ግልጽ ነው አይደል? የሆነ ሰው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ መጣና ሀለክቱ ያ ረሱለላህ አላቸው። አንቱ የአላህ መልእክተኛ ሆይ ጠፋሁ አላቸው።
وما أهلكك አሉት፣ ምንድነው ያጠፋህ አሉት። እርሱም ምን አለ? وقعت على امرأتي في نهار رمضان አላቸው። በረመዳን ቀን ከሚስቴ ጋር ወደኩኝ፣ ይህ ማለት ተገናኘሁኝ ማለት ነው። ከዚያ ነቢያችን صلى الله عليه وسلم ምን አሉት? هل تستطيع أن تعتق رقبة አሉት። ሴት ባሪያ ሑር ማለት ትችላለህ ገዝተህ አሉት። لا يا رسول الله አላቸው። አይ አልችልም አላቸው። فإن لم تستطع فعليك بصيام شهرين متتابعين አሉት። ይህን ማድረግ ካልቻልክ ደግሞ 2 ወር በተከታታይ መጾም አለብህ አሉት። አልችልም አላቸው። فإن لم تستطع فأطعم 60 مسكينا አሉት። ይህን ማድረግ ካልቻልክ ደግሞ ለ60 ድሃዎች ምግብ መግብ አሉት። ግልጽ ነው አይደለም? እና ይሄ ሰውዬ በዚህ ዘመን ባሪያ ሁር በሉ አትባሉም። ምክንያቱም የባርነት ዘመን አልፏል። ግልጽ ነው አይደለም? 2 ወር በተከታታይ መጾም ይጠበቅባቸዋል ግንኙነት የፈጸሙ ሰዎች፣ ባልም ሚስትም ይጾማሉ። ይሄን ነገር በረመዳን ቀን ካደረጉ፣ ነገር ግን በስምምነት ሁለቱም አድርገው ከሆነ ነው። እምቢ እያለች እሱ አይቻልም ሐራም ነው እያለችው እርሱ ከሆነ እንትን ያለው እርሱ ነው የሚቀጣው። ግልጽ ነው አይደለም? ሁለቱም በስምምነት ካደረጉት ሁለቱም በተከታታይ 2 ወር መጾም አለባቸው። ካልቻሉ ለ60 ድሃ መመገብ ማለት ነው። እና ይሄን ይመስላል። ጥንቃቄ አድርጉ። በረመዳን ቀን ክልክል ነው። በረመዳን ሌሊት ላይ ማታ ላይ ከፊጥራ በኋላ እስከ ስሁር ድረስ ባለው ጊዜ ትችላላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ ተከታታዮች እንግዲህ እንደሰማችሁት ነው። መልሱ በደንብ ጥንቅቅ ድቅቅ ተደርጎ ተመልሷል። አሁን ደግሞ መጀመሪያ ሳይጋቡ በፊት ለሚወሳለቱት ጥሩ መልስ ተመልሷል። እዚህም ላይ ተከታተሉት። ምክንያቱም ታይጋቡ በፊት ግንኙነት አድርገን ወልደን ነበር ምንም ይሄ መጀመሪያ ያደረጉትን ነገር እንግዲህ እንደገና የቀመመው ነው ፈተዋ የሚጠይቁት። ይቺ ነገር ብዙ ጊዜ ትከሰታለች። ለእነሱም የተመለሰው መልስ አለ። ወደ እሱ ወስዳችኋለሁ። ተከታተሉ። ይመቻችሁ።
አሰላሙ አለይኩም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁለት ሰዎች በፍቅር እየኖሩ ልጅቷ በአጋጣሚ ብታረግዝና ከዚያ በኋላ ኒካ ቢያደርጉ ተቀባይነት አይኖረውም? Please መልስልኝ ይላል። በመጀመሪያ ልናውቅ የሚገባው ነገር ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታ ትስስርና ግንኙነት ፍቅር ሳይሆን ሰይጣን በሰው ልጆች ላይ ያጠመደው ከባድ ወጥመድና መረብ ነው። ወዴት ሊወስዳቸው? በዚያ በወጥመድ ይዞ ወደ ጀሀነም ሊወስዳቸው። ለዚያም ነው አምላካችን አላህ ስብሓነሁ ወተዓላ ከትዳር በፊት የሚመሰረቱ ማንኛውም የተቃራኒ ጾታዎችን ትስስርና ግንኙነት ሲገልጽ ምን አለ? ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትን አትቅረቡ፣ የዝሙት መንገድ በጣም አስጸያፊና መንገዱም የከፋ ሆነ ይላል። መንገዱ የከፋ ሆነ ማለት ምን ማለት ነው? ወደ ጀሀነም የሚወስድ መንገድ ነው እያለ እየገለጸ ነው። ስለዚህ ከዚህ አይነት ነገር ተቆጠቡ። እስልምና ፍቅርን አያውቅም ማለት አይደለም። ቦታ አለው፣ ጊዜ አለው። ማንን እንዴት መቼ እንደምታፈቅር ያስተምራል እስልምና። ማንን የምታፈቅረው? የሐላል ሚስትህን። መቼ ነው የምታፈቅረው? ሐላል ካደረግ ካገባህ በኋላ። እንዴት ነው የምታፈቅረው? ገልጾልሃል። ነቢያችን ሰለላሁ ዐለይሂ ወሰለም ፍቅርን ተረድተዋል፣ ተፈቅረዋልም አፍቅረዋልም። ስለ ኸዲጃ ሲናገሩ ምን አሉ? إني قد رزقت حب خديجة ይላሉ። በእርግጥም እኔ የኸዲጃን ፍቅር ተለግሻለሁኝ ይላሉ። ፍቅሯን ተረድተውላት ነበር። ሐታ ኸዲጃ ከሞተች በኋላ ፍቅራቸው አልተቀየረም፣ አልቀነሰም ነበር። የኸዲጃን ጓደኞች እያረዱ እርድ ምናምን እንደዚህ ስጦታ ይልኩላቸው ነበር። እነዚህ እኮ የወዷ ሚስቴ ባልደረቦች ናቸው እያሉ ስጦታ ይልኩላቸዋል። ፍቅራቸውን ቀጥለዋል ከሞተችም በኋላ። እውነተኛ ፍቅር ይሄ ነው። እንደ አጠቃላይ ከትዳር በፊት ህይወትን የምትመሰርቱ ሰዎች በጣም ከባድ ኃጢአት ነው። ፍቅር አይደለም እሱ፣ ተሸውዳችኋል። ሰይጣን በእናንተ ላይ ያጠመደው ወጥመድ ነው ወደ ጀሃነም ሊወስዳችሁ ዘንድ። ትክክለኛ ፍቅር የሚገኘው አምላካችን አላህ የፈቀደው ሐላል ካደረክና ትዳር ከመሰረትክ በኋላ ነው። ያ ነው። ከዚያ በፊት እንደ አጋጣሚ ተገናኝታችሁ ያልከው ከዚያ እርግዝና ቢፈጠር አንተ የጠየከው ጥያቄ እርግዝና ከተፈጠረ በኋላ ኒካ ማሰር አይቻልም በፍጹም። እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። አንተ ማሰር የነበረብህ መቼ ነው? ልክ ልጁን ከወለደች በኋላ ነው። وأولاة الأحمال أجلهن أن يضعن حملهن አለ አምላካችን አላህ። እርግዝና ላይ ያሉ ሴቶች የዕዳ ጊዜን የሚጨርሱት ልጁን ሲወልዱ ጊዜ ነው አለ። ልክ ልጁን ከወለደች በኋላ ነው ኒካ ማሰር የምትችለው። ያሰርከው ኒካ እርግዝና ከሆነ፣ እርግዝና ላይ ሳለች ከሆነ ኒካ ውድቅ ነው። እንደገና አሁን ማደስና ማሰር አለብህ። ምክንያቱም እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። ሲቀጥል ለሰራችሁት ኃጢአት ተውበት አድርጉ። ከዚያ በኋላ በትክክለኛው መንገድ ኒካ ሰሩ። ሰላም አለይኩም።